ሰሞኑን የአብርሽ የቄራውን ዩቱብ አዘጋለሁ ምናምን ስትይ ነበር። አብራችሁ በልታችሁ፣ አብራችሁ ጠጥታችሁ፣ ስጦታ ተለዋውጣችሁ፣ አብራችሁ ሆናችሁ ዛሬ አንዳችሁ የአንዳችሁን ውርደት ለማውጣት የምትሯሯጡ እርስ በርሳችሁ ያልሆናችሁ ለሌላ ሰው አትሆኑ። I swear even ቢሰራብሽ እንኳን ትሰሪበታለሽ እንጂ ለማዘጋት ይሄ በቀኝ ስነሳ በግራዬ ስነሳ፣ በግራ እግሬ ስወጣ በቀኝ እግሬ ስወጣ፣ don't even think። ማኝነት፣ ሀቀኝነት ምናምን የእስልምና፣ የክርስትና፣ የጆቫ፣ የጴንጤ፣ የጂኒ ምናምን የብዙ ሰዎች ነው። የአብርሽ የቄራ ዳምጣቸዋል። At the same time ደግሞ ሲያጠፉም ደግሞ ይዘረጥጣቸዋል። So simple። ማን ነው እንደዛ ያደረገው? የሰዎች እይታ ምናምን subscribe ፈልጎ አይደለም፣ የቆየበት ነው። ድምፅ ይሆናል ለብዙዎች። ስለዚህ እንዳታስቢ፣ like እንዳታስቢ፣ I swear። ኦ ሙስሊም ነኝ ሰው የምትለው ነገር ሁሉ ልክ ነው አልልም። ሙስሊም ስለሆንኩኝ ሀቀኛ ነኝ እና ርስቄን ምናምን fuck። ችግሩ ምንድን ነው? እነዚህ ሰዎች ሌላ ችግር አለባቸው። ውስጣቸው የተነቋቆሩበት ያልፈቱት ሌላ ችግር አለ። የተቀያየሙበት ሌላ ችግር። በቀልድ በ mood መምጣት ይቻላል። Hi guys ኦች፣ እንዴት ናችሁ? ደህና ናችሁ? የሰላማችሁ ብዝት ይበል በያላችሁበት። ሰሞኑን እንግዲህ ሁለት ሰዎች በሚዲያ ላይ፣ ሶስት ናቸው ለካስ፣ ሶስት ሰዎች በሚዲያ ላይ ሲነጫነጩ ነበረ። ግን በእነሱ ላይ ሳይሆን ሀሳብ መስጠት የፈለግኩት እኔ በሀሳቡ ላይ፣ like ያጋጫቸው ሀሳብ ላይ፣ እነሱ ላይ ሳይሆን ሀሳቡ ብዙዎቻችን ጋር ስላለ ወይም ደግሞ ብዙዎቻችን ኢትዮጵያውያን የምንቸገርበት ስለሆነ ነው። አብራችሁኝ ቆዩ። ምንድን ነው፣ ፋሲካም እንዲሁም ባለቤቷ ናስር like ሀሳቡ ምን መሰላችሁ? Like አመረሩት ነገር እና ሁሉም ሰው በየራሱ አካሄድ ልክ ነው። ነገሩ የሚካበድ ነገር ሆኖ ሳይሆን ግን የምንሄድበት መንገድ እኛ ማንነታችንን ያሳያል። ምንድን ለማለት ፈልጌ ነው፣ የሰዎች ማንነት ሁሉም ሰው የተለያዩ ስራዎችን ይሰራል። ግን ይሄ ነገር ተነካብኝ፣ ይሄ ነገር ተደረገብኝ የምንል ከሆነ ብዙ ነገር ውስጥ ነው የምንገባው ማለት ነው። ለዚህ ምንድን ነው ትልቁ የሚጎለን ነገር፣ እኛ ኢትዮጵያውያን የሚጎለን ነገር ቅንነት ነው። ውስጥ ያለ ቅንነት በጣም ነው የሚጎለን። ቅንነት ቢኖር ኖሮ ሁሉም ሰው even አንድ አጠገብ ለአጠገብ ተመሳሳይ ስራ ቢሰራ ሁሉም ምናልባት የምትይዙት ዲዛይን የተለያየ ሊሆን ይችላል። የምትይዙት የእቃ quality አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አንዱ አንደኛ ስለያዘ ያኛው ደግሞ ሁለተኛ ስለያዘ ሌላኛው ደግሞ ሶስተኛ ደረጃ ስለያዘ አንደኛ የያዘው ሰው እቃ quality wow ማለት አይደለም። ሁሉም የተመረተበት የየራሱ የሆነ ምክንያት አለው። አንዱ ሰው አንደኛውን እቃ ሊፈልግ ይችላል። ሌላኛው ሰው ደግሞ ሁለተኛውን እቃ ሊፈልግ ይችላል። ገባችሁ? ወይም ደግሞ የሚመረትበት የምርቱ የድርጅቱ ስም ራሱ አንዱ የአንደኛውን ድርጅት ስም ሊሆን ይችላል የሚፈልገው፣ ያኛው ደግሞ ያኛውን ድርጅት ስም ሊሆን ይችላል የሚፈልገው። ሰው አጠገብ ለአጠገብ እንኳን ብንሆን ስራ ስንሰራ ቅንነት ካለ እየተነጋገርን አንተ ጋር ያለቀ ነገር ሊኖር ይችላል ወይ እኔ ጋር አልቋል እሷ ጋር ሂጂ ማለት እንችላለን። ቅንነት ካለ ማለት ነው። ብዙ ነገር አብረን በደንብ ሀሳብም እየተለዋወጠ ሰዎች customer በደንብ መያዝ ይችላሉ። ይህ የሚሆነው ግን ቅንነት ሲኖር ነው። የእውነት ቅንነት፣ የእውነት መተሳሰብ ሲኖር ነው። ነገር ግን እነዚህ ሰዎች ምንድን ነው ያደረጉት? በሚዲያው መጥተው የእኔ እቃ ተቀረጸብኝ ተብሎ okay፣ አንደኛ ቪዲዮ ተሰራ፣ ሁለተኛ ቪዲዮ መሰራት አያስፈልግም። So simple, simple ነው። በቃ ምንም በቃ ቀለል ተደርጎ ነው መሰራትም ከነበረበት በቀልድ መልኩ መምጣት ይቻል ነበር። ወይ ይሄ እኮ የኔ እቃ ነው ለሚቀረጸችብኝ ምናምን ተብሎ በቀልድ በ mood መምጣት ይቻላል። ገባችሁ? አምርራ like ከተነሳው ሀሳብ ከተፈጠረው ነገር ጋር ሲነጻጸር በጣም ተጋነነ።
ተጋነነ። Okay፣ ፋሲካ የመጀመሪያውን ቪዲዮ ስትሰራ ተናዳ ሊሆን ይችላል። ግን ሁለተኛውን ባልየው ደግሞ ደግሞ መስራት የለበት። Already አንድ የተሰራ ነገር it's not big deal፣ ትልቅ ነገር አይደለም ካሰብ ነው። ይህ የኔ እይታ ነው፣ የኔ ጭንቅላት ነው። እንግዲህ እኔ እንደዚህ ነው የማስበው። እውነት ነው እንግዲህ አሩን ነው። ሌሎቻችሁ የተለያየ ሀሳብ ልታስቡ ትችላላችሁ እንጂ ቅንነት ካልተሞላበት ነገሩን በጣም ሰፋ አድርገን ካየነው አንደኛ እንወርዳለን፣ ራሳችን እንወርዳለን። ሁለተኛ ደግሞ በዚህ ልክ ከተካሄደ ሲጀምር የትእዛዝ ስራውን የጀመረችው ለሚናት ተብሎ እሷም ጦርነት መክፈት ትችላለች። ሲጀምር እኔ የትእዛዝ ስራ የጀመርኩት እኔ ነኝ፣ ምን ቤት ናችሁ? እኔን ምቀኛ ለመሆን ነው ስራውን የጀመራችሁት ተብሎ ነገሩን ማስፋት ይቻላል። ግን አያስፈልግም። እኔ ለዚችም ለዚችም አይደለም፣ ግን እንደ ሀሳብ እንደኛ እንደ ባህሪ ብዙ ነገር ተባብረን ለምን አንሰራም? ተነጋግረን እንደውም በጣም ደስ ይላል። Wow እሷ ዛሬ የታዘዘችው ስራ እንዴት ደስ ይላል፣ የወላችሁ በጣም ነው የሚያምረው ተብሎ በቅንነት መቅረጽም ይቻላል እኮ፣ so simple። ግን ነገሩ ይሄን ያክል መካበድ አልነበረበትም። ችግሩ ምንድን ነው? እነዚህ ሰዎች ሌላ ችግር አለባቸው። ውስጣቸው የተነቋቆሩበት ያልፈቱት ሌላ ችግር አለ። የተቀያየሙበት ሌላ ችግር አለ። ያንን ለማውጣት ምክንያት ነው የሚፈላለጉት። ገባችሁ? ፋሲካን ብትሆን ይሄንን ምክንያት በማድረግ ብዙ ነገር ለማውራት ፈልጋ ነበር፣ ግን ያችኛው መልስ አልሰጠችም። የተንቢ መልስ አልሰጠችም። ሌላው ከፋሲካ የሚያስጠላኝ ነገር፣ sorry፣ እዚህ ጋር እንትን ጃጅ ላድርግ፣ ይቅርታ አድርጉልኝ። ከሚያስጠላኝ ነገር ምንድን ነው? Like የማይገናኝ ነገር ለማገናኘት የፈለገችበት ወይ ብዙ ጊዜ አያለው እንደ ይሄን እንደዚህ አይነት ድክመት እሷ ላይ፣ like እኔ ሙስሊም ስለሆንኩኝ ሀቀኛ ነኝ እና ርስቄን ምናምን the fuck፣ አያስፈልግም እንደዚህ አይነት ማስመሰል ምናምን። ለወደ ድራማ ልትሰሪ ፈልገሽ ነበረ። ይሄ ንግግርሽ ሌላ መልእክት አለው ከሰፋ ነገሩ ማለት ነው። I'm sorry፣ እኔ ሙስሊም ስለሆንኩኝ ኦ ሙስሊም ነኝ ሰው የምትለው ነገር ሁሉ ልክ ነው አልልም። ራሴ ነው የምኖር ሰው ነኝ እኔ፣ ገባችሁ? ግን ሁል ጊዜ ልታረጊ even እናትሽን በእምነቷ ዝቅ ዝቅ ልታረጊ የሆነ ጊዜ live ላይ ገብተሽ ፈልገሽ ነበረ። እንደውም እኔ ገብቼ ልናገርሽ ስል አስወጣሽኝ። ገባሽ? እና እዚህ ጋር እኔ ሙስሊም ከአንድ ሙስሊም ሲጀምር እኔ ሙስሊም ስለሆንኩኝ ሲጀምር ነው። ሙስሊም እስልምና የክርስትና ጉዳይ አይደለም። ሀቀኝነት ምናምን የእስልምና የክርስትና የጆቫ የጴንጤ የጂኒ ምናምን ቆለጥ አይደለም፣ አይደለም። ይሄ የህሊና ጉዳይ ነው። ምንድነው የምትቀባጥሪው? አይገናኝ። Like አንቺ ተከታዮችሽ በብዛት እኛ ሙስሊሞች ስለሆንን አንጀት ልትበይ ሰው አካሄደሽ ልክ አይደለም። ሌላ ችግር ካለ ደግሞ ሚዲያ ላይ መውጣት ካለበት ግልጽ ሆነሽ ነይ። እሷ ስትፈልግ ዝርጥጥ አድርጋ ነው የምትመጣው። ነይ ዝርጥጥ አድርገሻት እንዲህ እንዲህ አድርጋኛለች ተቀያየማችሁበት ሌላ case ካለ ማለት ነው። ግን ይሄንን አሳክከሽ እኔ ርስቄን እኔ አላህን መፈራ ሰዋት እንደዛ ከሆነ ለምን ዘግተሽ አልተቀመጥሽም? ይሄን ያክል like deep ከሆንሽ ለምን ወጣሽ በቪዲዮ? እንደዛ ተቃጥለሽ ተንገብግበሽ plus ባለቤትሽም ድጋሚ ሰርቶ ለምን ወጣሽ? ገባችሁ? አይገናኝም። Fake ነሽ። ነገሩን ለማስፋት ምናምን ፈልገሽ ነበር፣ ግን መልስ አልሰጠችም። ያው መነጋገሪያ ይሆን ነበር እውነት ለመናገር፣ ግን በዚህ መንገድ ከሚሆን ሁለተኛም ቪዲዮም ለመስራት ሞክረሽ ነበር፣ like እንትን አሽሙር ምናምን ማለት ነው። እሷም አሽሙር ለምለምም አሽሙር ምናምን አርጋታ ምንድን ነው ስገባ ነው። አያስፈልግም። አሽሙር ሸማሙር አትጫወቱ። Like ተነጋገሩ በግልጽ ተዘራራረጡ፣ ተገናኙ። ቅን ልብ እኮ ቢኖራችሁ በጣም ብዙ ነገር መስራት ትችላላችሁ። ሌላው እቃ የምታዙ ልጆች ከብት የመጨረሻ ማለት ነው። እቃ ለማዘዝ ፈልጋችሁ ሳይሆን ዝም ብላችሁ ስታሽለጠልጡ ነው አብዛኞቻችሁ። እቃ እውነት ለቤተሰብ እቃ ፈልጋችሁ ሳይሆን ስታሽለጠልጡ ወይ ምናልባት ታዋቂ ለመሆን ወይ ዩቱባችሁ share እንዲደረግ ወይ ስማችሁ እንዲጠራ። What the fuck። ቤተሰብ ለቤተሰብ ላኩ፣ እነሱ መርጠው ይግዙ። እነዚህ ሰዎች የሚያጣላ ከሆነ ነገሩ እርግጥ ስራ ነው ይስሩ፣ ጥሩ ነው። ወጥቶ መግዛት የማይችል ሊኖር ይችላል።
Plus ደግሞ ቤተሰብ ገንዘብ ሲላክለት አይገዛም። ገንዘቡን ጨክኖ ገዝቶ እቃው ላይ አያውልም። Okay እንረዳለሁ። ግን የሚያጣላቸው ከሆነ ተውት፣ በቃ አትዘዟቸው። የሚያጣላቸው ከሆነ፣ የሚያበጣብጣቸው ከሆነ እና ምቀኛ አትሁኑ። አንዳችሁ አንዳችሁን ለመጣል አትሞክሩ። Like የእሷ እቃ quality ነው፣ የእሷ እቃ ዝቅ ያለ ነው፣ የእሷ ጋር እንደዚህ ነው፣ የእሷ ጋር እንደዚህ አትበሉ። ቅን ሁኑ። ወይ እኔ ጋር አንቺ ጋር ካለቀ ላኪያት። ለምሳሌ የተንቢ ጋር ካለቀ ይሄ ፋሲካ ጋር አለ፣ የእኔ ትዕዛዝ በዝቶብኛል ቶሎ አላደርስም። ለፋሲካ ደግሞ ማዘዝ ትችላላችሁ። ፋሲካም እንደዛው ወይ እኔ ትዕዛዝ አለብኝ ለሚጋዘዙ ስራ ወይ ይሄኛው ስራ እኔ ጋር የለም ለሚጋ አለ፣ እሷ ጋር ጠይቁ። ገባችሁ? አንዳችሁ ጋር የሌለው አንዳችሁ ጋር እየላካችሁ support ተደራርጋችሁ እየተገናኛችሁ ቪዲዮ እየሰራችሁ እናንተ አብራችሁ በልታችሁ አብራችሁ ጠጥታችሁ አብራችሁ በልታችሁ አብራችሁ ጠጥታችሁ ስጦታ ተለዋውጣችሁ አብራችሁ ሆናችሁ ዛሬ አንዳችሁ የአንዳችሁን ውርደት ለማውጣት የምትሯሯጡ እርስ በርሳችሁ ያልሆናችሁ ለሌላ ሰው አትሆኑ። I swear እርስ በርሳችሁ ያልሆናችሁ ለሌላችሁ ለማያውቃችሁ አዝናችሁ ትዕዛዝ ምናምን በታማኝነት አሰሩ። ምክንያቱም እርስ በራስ አልሆናችሁ ብዙ ነገር መስራት ትችላላችሁ። ብዙ የሰዎችን እይታ የሚስብ ነገር አብራችሁ መስራት ስትችሉ ምቀኝነት በደማችን ያለ የሆነ ምቀኝነት come on guys አውጡት። የተወጋ ይሁን ከደማችሁ። ለጎ ችግራችን ይሄ ነው። በቃ እንዴት ልትበልጠኝ ይሆናል ሀሳብ፣ ልትበልጠኝ ይሆናል ጭንቀት፣ ሊበልጠኝ ይሆናል ጭንቀት፣ እንዴት አድርጌ ልጣለው ጭንቀት። ትልቁ ችግራችን የአብዛኛው የኛ ኢትዮጵያውያን ችግር ነው። የአብዛኞቻችን አውጡት፣ ንጹህ እንሁን። ያስወ ቅን ልብ ካለን ሁሉንም ነገር መስራት ይቻላል። በዩቱብ እየተገናኛችሁ ሰው ደስ ይለዋል። እየተገናኛችሁ ስትሰሩ እየተለው እንደዚህ mood ተያያዙ። Mood ጸብ ሳይሆን ይሄ የምቀኝነት ስሜት ምናምን ሳይሆን mood ተያያዙ። ወይ እሷ እንደዚህ በልጣኝ እኮ እንደዚህ አይነት ስራ ታዛ እኮ ምናምን በቅንነት የሆነ ደስ የሚል ነገር ስሩ። ምቀኛ አትሁኑ። እሺ፣ ያ ነው ምክሬ። ልጆች ምክር ተቀበሉ። ሌላው ደግሞ ለሚ ሆኑን የአብርሽ የቄራውን ዩቱብ አዘጋለሁ ምናምን ስትይ ነበር። አንድ ያልተገነዘብሽው ነገር አለ። I swear እኔ ማናችሁም አትሞቁኝም አትበርዱኝም፣ ግን ምን ስለሆንሽ ነው የምታዘጊው? Like ምን ስለሆንሽ ነው አብርሽ የቄራው የምታዘጊው? የአብርሽ የቄራው ዩቲዩብ እሱ ቢከፍተውም ግን ዩቲዩቡ የብዙዎች ነው፣ የብዙ ሰዎች ነው። የፈለገውን ይዘርጥጥ ይሳደብ እንጂ ለእጅግ በጣም ለብዙ ሰዎች ይደርሳል። የብዙ የተጨነቁ ሰዎችን ከጭንቀታቸው ያወጣል። የሚፈልጉትን የተበደሉትን ሰዎች ያመጣል። ሰው የእሱ ብቻ አይደለም፣ እንዳትሞክሪው ለማለት ነው። የእሱን ዩቲዩብ ለማዘጋት ምናምን even ቢሰራ እንኳን ትሰሪበታለሽ እንጂ ለማዘጋት ይሄ በቀኝ ስነሳ በግራዬ ስነሳ በግራ እግሬ ስወጣ በቀኝ እግሬ ስወጣ don't even think. Come on girl, don't even think this one, because የብዙ ሰዎች ነው የአብርሽ የቄራው። እናት ልጇን ስታሳድግ ሁሉን ነገር ታሟላለትና ትቆነጥጠዋለች፣ በርበሬ ታጥኗለች፣ whatever አንቺም እያልሽው ነበር። So አብርሽ የቄራው ለስደተኞች ይደርሳል፣ ይሰማቸዋል፣ እህ ይላቸዋል፣ ያዳምጣቸዋል። At the same time ደግሞ ሲያጠፉም ደግሞ ይዘረጥጣቸዋል። So simple። ማን ነው እንደዛ ያደረገው? የሰዎች እይታ ምናምን subscribe ፈልጎ አይደለም፣ የቆየበት ነው። ድምፅ ይሆናል ለብዙዎች። ስለዚህ እንዳታስቢ፣ like እንዳታስቢ I swear። ይሄንን ይመስላል። በጣም ተቀደድኩኝ መሰለኝ። በጣም ይቅርታ guys ኦች። በቃ እስቲ ተንኮል ነገር ምናምን ከውስጣችን ተንፍሰን እናውጣው። እሺ፣ እናውጣው። ይሄ ነው ወደኋላ ያስቀረን ትልቁ ወደኋላ ያስቀረን ችግር። ዛሬ ሀገራችን ላይ ላለውም ትልቁ ችግር፣ ትልቁ ጦርነት፣ ትልቁ የሰው ነፍስ መጥፋት፣ ትልቁ የመናቆር፣ ትልቁ የመለያየት፣ ትልቁ የመሰዳደብ፣ ትልቁ የብልግናችን እንትን ውስጣችን ቅንነት ስለጎደለን ነው። የሚፈጠሩ ችግሮች በሙሉ ሀገራችን ግለሰብ ላይ፣ ሰው ላይ፣ መንግስት ላይ everywhere የሚፈጠሩ ችግሮች የውስጥ ቅንነታችን ስለጎደለ ነው፣ ስላጎደልነው ነው። ከራሳችን ርቀን ወደ ራሳችን መመለስ ስላቃትን ነው። ማስተዋል ስላቃትን ነው። So ስለዚህ ቅን እንሁን፣ ጥሩ ሰዎች እንሁን። በቃ ጥሩ ጥሩ ቅን ስንሆን ሁሉም ነገር ይስተካከላል። ሰላማችሁ ብዝት ይበል። የዛሬ ቪዲዮ ይሄንን ይመስላል። በያላችሁበት ሰላማችሁ ብዝት። እወዳችኋለሁ። ከተሳሳትኩኝ ደግሞ comment ላይ ሙልጭ አርጋችሁ ልክ ልኬ ንገሩኝ። I swear ንገሩኝ ልክ ልኬ ከተሳሳትኩኝ። በተረፈ ይህ የኔ እይታ ነው፣ የማንም እይታ ያልተቀላቀለበት የትም ያልተነዳ የራሴ የሆነ ሀሳብ ነው። እወዳችኋለሁ። ሰላማችሁ ብዝት አየ bye bye።